አባቴ፣ ለእነዚህ በሃይማኖት ስም ግፍና ጭቆናን ለሚሰብኩ ካህናት ነን ባዮች ካለኝ የመረረ ጥላቻ የተነሳ ነፍሴ እንቅ ትላለች። ስለ እግዚአብሔር ብዙ ይናገራሉ፣ ስለ መንግሥተ ሰማያት ብዙ ይሰብካሉ፣ ይለፈልፋሉ፣ ሌሎችን ለማዳን የሰው ልጆችን ኃጢአት ተሸከመ ስለሚሉ ክርስቶስ ብዙ ያወራሉ። አባቴ፣ ያጠለቁትን ጭንብልና ሐሰተኛ ፊታቸውን ሳይ ያንገሸግሸኛል። በአንደበታቸው ስለ ምሕረትና ስለ ደግነት ሲናገሩ ከዓይናቸው የውስጥ ክፋታቸው ይነበባል። ስለ ታማኝነት፣ ስለ ፍትሐዊነትና ስለ መልካም ስነ ምግባር በሰፊው ያወራሉ። የሚተነፍሱት የጠላ ሽታና የሚያራግቡት የጥላቻ ስሜት ግን ጭንቅላትን ያውካል። ስለ ወንድማማችነት፣ ስለ ፍቅር፣ ስለ እግዚአብሔር ርኅራኄ፣ ስለ ጽድቅ ማውራት አይሰለቻቸውም። ታሪካቸው ግን የሰው ልጆችን እኩልነትና የእምነት ነጻነትን በመጻረር ጨቋኝ ወራሪዎችን ለጦርነት በመቀስቀስና እሳት በመጫር በኃጢአትና በሁሉም አይነት የባህሪ ግድፈት የታጨቀ እርስ በርስ በመናቆር የተሞላ ጥቁር ታሪክ ነው። የቤተ ክርስቲያኗን ትልቅ ታሪክና ክብር የሚያጎድፉ ለአገልግሎቷ የማይመጥኑ አሰዳቢዎች ናቸው አለ ኢያሱ ለአባቱ ምሬት በተሞላበት ስሜት። ወጣቱ ንጉሠ ነገሥት ኢያሱ ቀይዳማ ፊቱ ደም ለብሶ ድንገት ብድግ አለ። ምን ይዘው እንደሚመጡ አውቃለሁ። ጦርነት የማስጫር፣ ወረራ የማስቀጠልና የማጠናከር የተለመደ ጥያቄ እንጂ የሰላም የፍትህና የመቻቻል ጥሪ ይዘው ወደ እኔ መጥተው አያውቁም። አላደርገውም አባቴ። ማቴዎስንና እጨጌ ወልደ ጊዮርጊስን ተቀብዬ በፍጹም አላነጋግርም። አቡኑ በአገራችን የውስጥ ጉዳይ ጣልቃ በመግባት ሊያበጣብጡንና ዘላለም እርስ በርሳችን ስንዋጋ እንድንኖር፣ የሥራ ባህላችንን አሻሽለን የተፈጥሮ ሀብታችንን በመጠቀም እንዳናድግ ለማሰናከል የተላኩብን የግብፅ ጉዳይ አስፈጻሚ እንጂ የሃይማኖት አባት አይደሉም። እጨጌውስ ቢሆኑ ራሳቸው መነኩሴ ሆነው ገዝተው በማስታረቅ ፈንታ በኢትዮጵያውያን የእርስ በርስ ጦርነት ለአንድ ወግነው ገዝቻለሁ እያሉ ወታደሩን በማነሳሳትና በማበረታታት ሲያዋጉና ሲዋጉ ቆስለው የተማረኩና ግዞት የተላኩ አልነበሩም ወይ?